እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው?
እንዴት ህዝብ የምቀዳበታል?
ይሄ የቀዳሽው አንቺ አይደል እንዴ? አንቺ ነው ያየሁት እኔ።
አዎ፣ አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15 ቀን አለፈን።
አመልክት። ማን ነው አመልክት? አመልክት እላለሁ እንዴ? ፈሳም ላይ አንቺ ከዚህ
እሺ እኔ
ተመልከች። ለማን ነው?
እንደዚህ አይነት ማህበረሰብ ባለበት ሀገር ላይ መሬት መንሸራተት ባይገጥም ነበር የሚገርመው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ወላሂ ይህንን ቪዲዮ ሳይ በጣም ነው ልቤ የተሰበረው። አይታችኋል መግቢያ ላይ እናታችን እንዴት ኩርምት ብላ የሚፈስ ውሃ ስትቀዳ የነበረው እና ያንን የሚፈስ ውሃ የቧንቧ ነው። አስቡት፣ ቧንቧው ተሰብሯል፣ ውሃው እየፈሰሰ ነው፣ እየሄደ ነው። ያንን ውሃ ደግሞ ለራሷ ልትጠቀምበት ለቤቷ ልትጠጣ ስትቀዳ ለምን ትጠጫለሽ? ለምን ትቀጃለሽ? ሰምታችኋል። ውሃ እኮ ሬሳ ማጠቢያ ነው ብላ ሁላ ስትነግረው ምንም ሊሰማት አልቻለም። መጨረሻ ላይ አይታችኋል። ደብድቦ ጀሪካኑን ወርውሮ እባክህ አትምታኝ ብላ ስትለምነው ሰምታችኋል። በዚች ሀገር እንኳን የመሬት መንሸራተት ቀርቶ ሌላ ነገርስ ቢፈጠር ይገርማል? ወላሂ አይገርም። እንደዚህ አይነት ሰዎች ባሉበት ሀገር ላይ ማለት ነው። እኛ እኮ እንደዚህ አይተናናቅም። እንኳን የተሰበረ ቧንቧ ቀርቶ መንገድ ላይ እናቶቻችን ያስተማሩን ይህንን አይደለም። ገበያ ሄዶ ለሚመጣ ሰው መንገድ ላይ ጃሪካን ውሃ ከነ መጠጫ ከኩባያው ማለት ነው አስቀምጠው የገበያ ሂዶ የሚመጣ ሰው እንዲጠጣበት እዛ እንድናስቀምጥ ነው ያስተማሩን እናቶቻችን አባቶቻችን። ይህንን ጭካኔና ይህንን አረመኔነት እናንተ ከየት ነው የተማራችሁት? ከየት ነው ያገኛችሁት? ከየት ነው ያመጣችሁት? የእውነት በጣም ነው የሚያመው። ምን አይነት ሰብአዊነት የሆነ ሰብአዊነት አይሰማችሁ? ይሄ ውሃ እሷ ባትቀዳው እኮ እየፈሰሰ መሬት እያዋጠው ነው፣ እየሄደ ነው። ቦታውንም ያበላሻል፣ ያጨቀያል። ግን ያ ደግሞ እሷ ብትጠቀምበት ምንድን ነው እናንተ ምን የሚጎልባችሁ ነገር አለ? እሷ ብትጠቀምበት ለምንድን ነው እንደዚህ ይሄን ያህል የተጨካከን ነው? ለምንድን ነው እንደዚህ ክፉ የሆን ነው? ለምንድን ነው እንደዚህ የሆን ነው? ደግሞ ስትናገረው ነበር፣ እኔ የመጣሁት ቤቴ ፈርሶብኝ ነው ውሃ ልቀዳ ነው ስትለው ነበረ። ምን አገባኝ ብሎ ለምን ትቀጃለሽ? ማን ፈቅዶልሻል? ብሎ እንደዛ ሲገላመጥታትና እንደዛ ሲጠልዛት ነበር። እና እኔ ግን ምን አይነት ሕሊና እንዳላችሁ አላቅም። ምን አይነት ስብዕና እንዳላችሁ አላቅም። ምን አይነት አስተዳደግ እንደምታድጉ አላቅም። ወላሂ በጣም ያሳፍራል። ለሰው ልጅ አዛኝ ያልሆናችሁ፣ ርህሩህ ያልሆናችሁ ጨካኞች ናችሁ። እሷ ከምትጠጣው ብለህ ደፋኸው፣ እሷ ከምትጠጣ ብሎ ጃሪካኑን ወረወረባት፣ ውሃው እንዲደፋ አደረገ። ይገርማል። ወላሂ በጣም አጃይብ ነው የሆነብኝ። ብቻ የእነሱ ህሊናቸው ነው እየገረመኝ። እና በዚች ሀገር ሌላ ነገርስ ቢፈጠርባት፣ የሀገራችን ድርቅስ ቢፈጠር፣ የመሬት መንሸራተት ተፈጥሮ ይኸው እየተፈጠረ ነው፣ በየቦታው እያየ ነው። ይህ የእኛ ክፋት ነው፣ ከምንም መጥቶ አይደለም፣ የፈጣሪ ቁጣ ነው። ይህንን ነገር እያደረግን በህይወት እያለ የሰው ልጅ ጠምቶት ውሃ ሲቀዳ እንኳን ይህንን የሚፈስ ውሃ ለምን ትቀዳለህ የሚባልበት ሀገር ነው ያለ ነው እና በጣም ከባድ ነው። ይህንን ቪዲዮ share አድርጉላት። አሁንም ደግሞ ይሄ በዚህ ቪዲዮ የተነሳ በዘረኝነት እያሰራጩ ያላችሁ ሰዎች ተቆጠቡ። ይሄ የዘረኝነት ጉዳይ አይደለም። የዘረኝነት ጉዳይ ሳይሆን የጭካኔና የአረመኔነት ጉዳይ ነው። ይሄ ጨካኝ ባይሆን ኖሮ እንደውም እንኳን የተበሳ ቧንቧ የተሰበረ ቧንቧ ቀርቶ ከራሱ ካለበት የራሱ እንኳን ቧንቧ ካለው ከፍቶ ነይ ቅጂ ብሎ የሚል ሰው ነበረ። የሰብአዊነት የሚሰማው መልካም ሰው ቢሆን፣ የሆነ የሰው አስተሳሰብ ያለው ሰው ቢሆን እንደዛ አይነት ነው። ግን እሱ ኦሮሞ ስለሆነ እሷ ደግሞ አማርኛ ስላወራች ብቻ አማራ ናት በሚል አያይዛችሁ ከዘረኝነት ጋር አታያይዙት። እሱ ጨካኝ ነው፣ ጨካኝ ሰው ነው እንጂ እንደዚህ አያደርግም ነበር ወላሂ። ከዘረኝነት ጋር መልካም፣ በጣም መልካም ኦሮሞዎች አሉ፣ በጣም መልካም አማራዎች አሉ። ይሄንን ደግሞ በዘር እያያዛችሁት ስላየው ነው ይሄንን የተናገርኩት።
ልቦናችሁን ፈጣሪ ያስተካክልላችሁ፣ ያሳምርላችሁ። እንደዚህ ጨካኝ ባንሆን እርስ በርሳችን መልካም ነው። አንዳንድ ሰዎች ምን ይላሉ ዱዓ ሲያደርጉ፣ ፈጣሪ ሆይ የተራበን የማበላ፣ የተቸገረን ለተቸገረ የምሰጥ፣ ለተጠማ ደግሞ የማጠጣበትን አቅም ስጠኝ ብሎ ዱዓ ጸሎት ያደርጋሉ። ግን አንዳንድ ሰዎች ደግሞ በዚህ ልክ ጭካኔያቸውን ያሳያሉ። አሁንም ቢሆን ፈጣሪ ለኛ የተራቡትን የምናበላበት፣ የተጠሙትን የምናጠጣበት አቅም ይስጠን፣ የተቸገሩትን የምንረዳበት፣ እርስ በርስ የምንደጋገፍበትን አቅም ይስጠን። እንደዛ ነው ኢትዮጵያነታችን ማለት፣ እንደዛ ስንረባረብና እንደዛ ስንተሳሰብ ነው እንጂ ይሄ የሚፈሰውን ውሃ ለምን ትቀጃለሽ አይባልም። እንኳን ውሃ ቸግሯት ቢሆን እንኳን እና የቤታችን ውሃ አለ፣ ውሃን የምትፈልጊው ንጹህ ውሃ እንሰጥሻለን ብላችሁ የቤታችን ውሃ ብትሰጧት ምን አይነት አጅር፣ ምን አይነት ከፈጣሪ መልካም ነገርን ታገኙበታላችሁ። ፈጣሪ ዘንድ የሚወደድ ስራን ትሰራላችሁ። እና ይህ ማለት ደግሞ መልካም ልብ አለመኖር ነው፣ ቅን ልብ አለመኖር ነው፣ ለሰው ልጅ አለማሰብ ነው። እኔ ግዛዊ ነኝ፣ እኔ ተናግሬ ማሰማት እችላለሁ፣ እንደፈለግኩ አደርጋለሁ ማለት ደግሞ ይሄ አግባብ አይደለም። ለሰው ልጅ ሰብአዊነት ሊሰማው ይገባል። የሰው ልጅ የሚያደርገውን ነገር ቆም ብሎ ማሰብ መቻል አለበት። ዱንያ ጠፊ ናት። እቺ ሀገር ብዙ ጊዜ የምንኖርባት ሀገር አይደለችም። ጥለናት እንሄዳለን። የያዝነውን ኒዕማ በሙሉ ጥለነው እንሄዳለን። ለምንድን ነው ወደ ኸይር ነገር የማናስበው? ለምንድን ነው ወደፊታችንን የማናስበው? ሁሉም ነገር አሁን የምንከለክላቸው ነገሮች፣ ለሰው ልጅ የሚጠቅሙ ነገሮችን በሙሉ፣ እኛ ያ ሰው እንዳይወስደው የምንከለክላቸው ነገሮችን በሙሉ ነገ ጥለነው እንሄዳለን። የዛኔ ማን እንደሚጠቀሙበት ማን ምን እንደሚያደርገው የምናውቀው ነገር የለም። ለምንድን ነው በሰው ልጅ ይህን ያህል ክፉ የምንሆነው? እስቲ መልካም ልብን ለመገንባት እንሞክር። ወደ መልካም እስቲ እንጣራ፣ እርስ በርሳችን እንደጋገፍ። እስቲ ሁላችንንም ትኩረታችን ለሀገራችን ለእርስ በራሳችን እናደርግና ወደ ፈጣሪያችን ለምንድን ነው ማንጮኸው? እንደዚህ መሆን መልካምነት አይደለም። እነዚህ የምትሆኑ ሰዎች ደግሞ መልካም ልብ ይስጣችሁ። መልካምነት ለራስ ነው። መልካም ዛሬ የምታረጉት መልካም ነገር ነገ መልሶ ለራሳችሁ ነው፣ ለትውልዱ ነው፣ ለልጆቻችሁ ነው፣ ለእናንተ ነው የሚቀመጠው። የእናንተ ክፋት ደግሞ ለልጆቻችሁ ነው የምታስተምሩት። ክፋትን የምታመጡት እናንተ ናችሁ፣ የምታስተምሩት እናንተ ናችሁ። መልካም ነገርንም እንደዛው ለዘራችሁ የምትዘሩት፣ ለልጆቻችሁ፣ ለቤተሰቦቻችሁ መልካሙንም ነገር የምትዘሩት እናንተ ናችሁ። ልጆቻችሁ የሚከተሉት እናንተን ስለሆነ ማለት ነው። ስለዚህ መልካም ነገርን መስራት የሚያህል ጥሩ ነገር የለም። በፈጣሪም ዘንዳ በየትኛውም ነገር መልካም ነገር ነው ቅድሚያ መሆን ያለበት። ለሰው ልጅ ማሰብ መቻል አለብን፣ መጨነቅ መቻል አለብን እና ጥሩ ነገር መስራት አለብን። መተዛዘን አለብን። አዘኔታ ውስጣችን ላይ መኖር አለበት። እና ውድ ቤተሰቦች ይህንን ቪዲዮ share አድርጉት እባካችሁ። ደግሞ በዘረኝነት አትውሰዱት። ጥሩ የሚባሉ በጣም መልካም ኦሮሞዎች አሉ፣ የተራበን የሚያበሉ፣ የተራበን የሚያጠጡ፣ የተጠማን የሚያጠጡ። እንደዚሁም ደግሞ መልካም አማራዎች አሉ። በልተው የሰው ልጅ በልቶ የጠገበ የማይመስላቸው በጣም ሩህሩህ አዛኝ የሆኑ። እንደዚህ በብሔር ብሔረሰብ በሁሉም መጥፎ እንዳለ ሁሉ ጥሩ አለ። ስለዚህ እሱ አማርኛ ተናጋሪ ስለሆነች ይሄንን ብሔር ናት እያላችሁ እንደዛ በዚህ አይነት ነገር ባንከፋፈል መልካም ነው። ውድ ቤተሰቦች የተከታተላችሁን ቪዲዮ ይሄንን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁ በሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።